ጋር በጋራ ፎቶ መነሳት ከዚህ ደቂቃ ጀምሮ ትችላላችሁ። በይፋ ተገልጧል። የዓለም ዋንጫ ትክክለኛው ወደ ኢትዮጵያ ለመጀመሪያ ጊዜ የመጣበት ጊዜ ነው።
ሰላም የተከበራችሁ ተመልካቾቻችን፣ ዛሬ መስቀል አደባባይ ተገኝተናል። እዚህ የተገኘንበት ምክንያት ደግሞ በዋናነት በመጪው 2022 ኳታር የዓለም ዋንጫ ታስተናግዳለች። ይህ የዓለም ዋንጫ 9 የአፍሪካ ሀገራት ላይ ጉብኝት ያደርጋል። እንደ እድል ሆኖ እኛ ኢትዮጵያውያን የመጀመሪያዎቹ ሆነናል እና እዚህ መስቀል አደባባይ መጥቶ ለሕዝብ ጉብኝት ይፋ ሆኗል። ከአጠገቤም ሁለት ወንድማማቾች አሉ። እኚህ ወንድማማቾች መጀመሪያ ጨርቁን ገልጠው ፎቶ የተነሱት ወንድማማቾች ናቸው እና እስቲ ወደ እነሱ ላምራችሁ። እንዴት ስምህን ማን ልበል መጀመሪያ?
አንዋር ሙከመል እባላለሁ።
አማን ሙከመል።
እንደው ምን ተሰማችሁ? መጀመሪያ እናንተ ገልጣችሁ ነው ፎቶ የተነሳችሁትና ምን አይነት ስሜት አለው?
በጣም ደስ የሚል ስሜት ነው ያለው። ያልጠበቅነው ነገር ነው። Normally መጀመሪያ game ነበር እየተጫወትን የነበረው እና game ስንጫወት ነው አስተባባሪዋ መጥታ ፎቶ ሊጀመር ስለሆነ በሌላ ሰልፍ ተሰለፉ ተብለን እንደ አጋጣሚ ፊት ተሰልፈናል እና አስተባባሪው መጥቶ ይህን unveil የማድረግ chance ሁለትም ስለሆናችሁ የመጀመሪያዎቹም ስለሆናችሁ ለእናንተ እንስጣችሁ ተብለናል። አልጠበቅነውም። በጣም ደስ የሚል ስሜት ነው። በጣም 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 በጣም።
ተገኝቶ ነው። አንተስ ምን ተሰማ?
እንደዛ ተመሳሳይ ነው። ብዙም ሰው የማያገኘው እድል ነው። ደስ ይላል። ያው አንድ ሰው ወይ ሁለት ሰው ነው በአንድ ሀገር የሚያገኘው ይህን እድል። በቃ ደስ የሚጨምረው ነገር የለም።
ዛሬ happy hour ላይ ናችሁ። ግድ ነው። እንደው ስንተኛ ክፍል ተማሪዎች ናችሁ? የት አካባቢ ነው የምትኖሩት የሚለውን ነገር በትንሹ ንገሩኝ።
እኔ በዳንዲ ቦሩ ትምህርት ቤት የ12ኛ ክፍል ተማሪ ነኝ። የምንኖረውም ደንበል አካባቢ ነው።
እኔ አዲስ አበባ ዩኒቨርሲቲ extension ተማሪ።
ምንድን ነው የምትማረው?
Management።
እስቲ ኳስ ትከታተላላችሁ?
በሚገባ።
የማን ደጋፊ ናችሁ? ማን ቢበላ የ2022ቱን ዋንጫ ደስ ይላችኋል?
እኔ ቤልጅየም ቢበላ ደስ ይለኛል።
እኔ የ team ነው ወይስ የዓለም ዋንጫ?
የ team፣ የዓለም ዋንጫ።
የዓለም ዋንጫ አርጀንቲና የሜሲ።
እሺ።
በዚህ አጋጣሚ ካገኘ መልካም እድል ብያለሁ።
ዘንድሮ ወደ ኢትዮጵያ ሲመጣ የዓለም ዋንጫውን ይዞት የመጣውን ተጫዋች ታውቁታላችሁ?
ፈረንሳይ እንደሆነ።
ፈረንሳይ ነበር። እሱ በሆነ አጋጣሚ ስላልተመቸው በባርሳና በቼልሲ የተጫወተ አንድ ብራዚላዊ ነው። ስሙን አላውቀውም፣ ይቅርታ።
እኔ የመጀመሪያውን ነበረ እንትን ሲዶርፍ ይሁን ማን ይሁን ፈረንሳይ ተጫዋች እንደነበር ነው የሰማሁት። ከዛ በኋላ የሰማሁት።
ተመልካቾቻችን፣ የዓለም ዋንጫውን ይዞት የመጣው የቼልሲ እንዲሁም የባርሴሎና የቀኝ ክንፍ መስመር ተጫዋች የነበረው ጁሊያኖ ቤሌቲ ነው። እንዴት ወደዚህ ልትመጡ ቻላችሁ? እስቲ የመጣችሁበትን አጋጣሚ ንገሩኝ።
የመጣ ነው ዓለም ዋንጫ እንደሚመጣ ያው በጣም በሰፊው ተሰርቶ ነበረ ማስታወቂያ። እሱን ሰምተን የመጣ ነው። እንደ አጋጣሚ ትኬት አልያዝንም ነበረ። በትኬት እንደሚገባ አላወቅም። የዛሬ 4 ዓመት ሂልተን የመጣ ጊዜ በ normal ስለነበረ የሚገባው እንደሱ መስሎን ነበር ጠብቀን የመጣ ነው። እዚህ ስንመጣ እንደ አጋጣሚ በትኬት ነው ተብለን ነበረ።
ምን አላችሁ ከዛ በኋላ?
ደስ የሚል ስሜት አልነበረውም። እንደ አጋጣሚ ሆኖ አግኝተናል ትኬት፣ ደስ ብሎናል።
እንደዛ ነው። እኛም የጠበቅነው በዛኛው ከዛ በፊት በነበረው ነበረ። የዛኛውንም ተገንተን የመነሳት እድል አግኝተናል። ያለፈውን ዓለም ዋንጫ ኢትዮጵያ የመጣ ጊዜ 2018 እንደውም እሱኛው በጣም ደስ የሚል ዝግጅት ነው፣ ሞቅ ያለ ዝግጅት ነበር። ይህም ደስ ይላል። ግን በቃ እዚህ በር ላይ ትንሽ ግርግርም ነበር። አገቡም ምናምን ትገባላችሁ ነበር። ያው ትኬት በትኬትም እንደሆነ አላወቅንም ነበር። ያው መጥቷል ጎብኙ ነበር የተባልነው። በቃ ከዛ
አልሰማችሁም ማለት ነው ከትኬት እንደነበረ?
እንደዛ አይነት ትኬት እንደነበረ አልሰማንም። እንደውም ትኬት አለ አዎ አልሰማንም።
ባለፈው 2018 ላይ ሲመጣ ያኔም ቀድማችሁ ገልጣችኋል ወይስ?
አይ፣ ያኔ እንደውም ካስታወስክ በጠዋት ሄደን አልመጣም ተመለሱ ተብለን ድጋሜ ከሰዓት ነበር የሄድነው። ያኔ እንደውም ወደ መጨረሻ አካባቢ ነበር የደረስነው። እድሉን
ዛሬ ፈርቀዳጅ ሆናችኋል።
አዎ፣ ዛሬም በእርግጥ መጀመሪያ አይደለም የተገኘ ነው። እንደ አጋጣሚ ሆኖ የተለያየ ሰልፍ ስለነበረ ነው ይህን አጋጣሚ ልናገኝ የነበር ነው። በጣም ደስ ይላል።
አዎ፣ እንደዛ ነው። ባለፈው መሀል ላይ ነው የደረስነው። አሁንም በእርግጥ መሀል ላይ ነበር፣ መጀመሪያ ላይ አልነበርንም፣ ከሌሎች የቀደምን አልነበርንም። ግን ያው የሰልፍ እንትን ምናምን ቀርቶ ገባን፣ በቃ ገለጥ።
የመጀመሪያዎች ሆናችሁ ማለት ነው። ኢትዮጵያ እንደው የምትካፈል ይመስላችኋል ከዚህ በኋላ የዓለም ዋንጫ? ማለት በእኛ ዘመን ማለት መካፈሉ አይቀርም፣ ግን እኛ በእኛ ዘመን።
እውነት ለመናገር በዚህ ቅርብ ጊዜ ትካፈላለች ብዬ አላስብም። ምክንያቱም እግር ኳሳችን በጣም እየወደቀ ነው ያለው፣ እየተሰራበት አይደለም ያለው።
እግር ኳስ ከልጅነት ጀምሮ ካልሰራበት በስተቀር አድገህ በፍላጎት መገባበት ነገር አይደለም። በተለይ አሁን ባለበት ሁኔታ ውጪ እንደምናያቸው ነው። በ3 ዓመታቸው በ4 ዓመታቸው ጀምሮ ፈግተው ሰርተው በሰውነትም ሆነ በ skill ም ሆነ በጣም ካላዳበርክ በስተቀር የአሁን እግር ኳስ የምትገባበት አይመስለኝም። እንደ ምኞት ግን ብትገባ በጣም ደስ ይለናል።
የሁላችንም ምኞት ነው።
እኔም ተመሳሳይ ሀሳብ ነው ያለኝ። በቅርቡ ኢትዮጵያ ትካፈላለች የሚል ሀሳብ የለም። ከዓለም ዋንጫ ላይ ለመካፈል ያው ከትላልቅ ሀገሮች ስታንዳርድ ጋር ነው፣ በእነሱ ሀገር ስታንዳርድ ነው መጫወት ያለብን። በአፍሪካ ስታንዳርድ ራሱ ያው ይከብደናል። ግን ያው እንደ ምኞት እሱም እንዳለው ከእንደገናም ደግሞ ኢትዮጵያ ላይ ያው ኳስ ለመጫወት ብዙ motivate የሚያደርግ ስለሌለ የመካፈል እድላችን በቅርብ ይሆናል ብዬ አላስብም። ቢሆን ደስ ይለናል።
ቢሆን ሁላችንም ደስ የሚለን ነገር ነው። አሁን ሊጎበኝ እንደመጣ ወደፊት ዋንጫውን በልተን ይዘን መምጣታችን አይቀርም። አመሰግናለሁኝ በጣም።
ማለት እኛም እናመሰግናለን አጋጣሚ ስለሰጣችሁ።
እንግዲህ ተመልካቾቻችን፣ ከሁለቱ ባለእድለኛ ወንድማማቾች ጋር የነበረን ጊዜ ይህን ይመስል ነበር። ያው ተመልካቾች እንደሚታየው ሰልፍ ጠብቀው ፎቶ ለመነሳት ጊዜያቸው ተራቸውን እየጠበቁ ይገኛሉ። ወደ ውስጥም ዘለቅ ብለን አንዳንድ ነገሮች እናስቃኛቸዋለን። አብራችሁን ሁኑ።